بسم الله الرحمن الرحيم። ተገናኝተናል በድጋሜ። المسألة الخامسة ما يتحمله الإمام عن المأموم። አምስተኛው ነጥብ ወይንም ትምህርታችን في باب الثامن ያለው ስምንተኛው ባብ من أبواب كتاب الصلاة ኢማሙ ከመእሙሙ የሚሸከመው ነገር የሚያስቀርለት ነገር አለ ወይንስ የለም የሚለውን የምንመለከትበት ነው የሚሆነው። ኢማም ለኢማሙ የሚሸከመው ነገር ለመእሙሙ ምን ነገር ማነው ታይሰራ ቢቀር ኢማሙ ሊያካክስለት የሚችለው ነገር አለ ወይስ የለም የሚለውን ትንመለከት። يتحمل الإمام عن المأموم القراءة في الصلاة الجهرية لحديث أبي هريرة رضي الله عنه مرفوعا وإذا قرأ فأنصتوا، ولقوله صلى الله عليه وسلم من كان له إمام فقراءته له قراءة. أما في السرية فإن الإمام لا يتحمل قراءة الفاتحة عن المأموم። ይህ አምስተኛው ነጥብ እንግዲህ የሚያመላክተው ኢማም ስለ መእሙሙ መሸከም የሚችለው ወይንም ኃላፊነትን የሚወስደው ምንድን ነው የሚለውን እንመለከት። ኢማም የሚሸከመው ነገር قراءة الفاتحة፣ ፋቲሃን መቅራት፣ ሱራ መቅራት የሚለው ሶላት الجهرية ሁሉም የማይለያዩበት ነው። ዑለሞች ግን ፋቲሃን ማነው በሚቀራበት ጊዜና ኢማሙ ከቀራ ለመእሙሙም ይሆንለታል። ሶላቱ ግን ጀህርያ ካልሆነ يتحمل الإمام عن المأموم القراءة في الصلاة الجهرية፣ ሶላቱ ማነው እየተጮኸ የሚቀራበት እንደ መግሪብ፣ እንደ ዒሻ፣ እንደ ሱብሂ ከሆነ የመቅራት ግዴታ አይኖርበትም። የኢማሙ ቂራአ ለመእሙሙም ይሆነዋል የሚል ነው ያስቀመጠልን። መረጃ የሚያስቀመጠው የነቢያችን አባባል ነው። وإذا قرأ فأنصتوا፣ ኢማሙ በሚያነብበት ሰዓት ጸጥ ብላችሁ አዳምጡ የሚለውን ሐዲስና وكذلك من كان له إمام فقراءته له قراءة የሚል ሐዲስ ተወርቷል። የእነዚህን ሁለት ሐዲሶች ማነው መረጃ በማድረግ في الصلاة الجهرية يتحمل الإمام قراءة الفاتحة عن المأموم የሚለውን አቋም በዚህ በኪታብ ላይ እንግዲህ አስቀምጠውልናል። ይህ قراءة الفاتحة እንግዲህ ግዴታ ለመሆኑ የሚያመላክቱ በጣም በርካታ ሐዲሶች ማለት ነው ስላሉ ዑለሞች መካከል ልዩነት አለ። جمهور العلماء ብዙዎቹ قراءة الفاتحة ከማንም አትቀርም፣ عن الإمام والمأموم والمنفرد ሁሉም መቅራት አለባቸው የሚል አቋም እንደውም ብዙዎቹ ሙሐዲሶችም የሚደግፉት ይሄ ነው። እንደ መዝሀብም ከታየ መዝሀበ ሻፊዕያ ማለት ነው ይሄንን ነው የሚያጠነክሩት። እንደ ማንም በዚህ ኪታብ ላይ ያገኘ ነው في الصلاة الجهرية ከሆነ ፋቲሃ ሳይቀራ ቢቀር ኢማሙ ሲቀራ ካዳመጠ በቂው ነው። ይህን ነው የሚሸከምለት። ተዚህ ውጭ ያለን ነገር የሚሸከመው የለም። وأما في السرية ቀስ ብሎ በሚቀራበት ጊዜ፣ ቀስ ብሎ የሚቀራበት كالركعة الثالثة والرابعة وكصلاة النهار كالظهر والعصر የመሳሰሉትን ሶላት ከሆነ لا يتحمل قراءة الفاتحة عن المأموم، فإن الإمام لا يتحمل አይሸከምም قراءة الفاتحة ፋቲሃ ማንበብን عن المأموم ስለ መእሙም ማን ሆኖ አይተካለትም፣ አይሸከምለትም። ሁሉም መእሙሙ ሰው ወንድም ይሁን ሴት ፋቲሃን ማንበብ አለበት። ልዩነት ያለው ሱረቱ ማን ነው ሶላት الجهرية በሆነ ጊዜና ነው የሚል ነው። ልዩነቱን በተመለከተ في الصلاة الجهرية ም ሆነ في الصلاة الجهرية والسرية ጭራሽ የለበትም የሚልም አቋም መዝሀቡ አቢ ሐኒፋ አለ። ያለው ልዩነቱን እያወቅን ግን መያዝና መስራት ያለብንን አሕወጥ የሆነውን ነገር ጥንቁቅ የሆነውን መሰራት ነው ያለበት። በዚህ በኪታብ ላይ እንዳስቀመጠልን በሶላት አልጀህርያ ኢማሙ ፋቲሃን ይሸከምለታል። ያው ሱራ መቅራት የለበትም መቼም መእሙም በማንኛውም ሰዓት ኢማሙ ጮሆ በሚቀራበት ጊዜ ነው። ሶላተ ስርያ ከሆነ እያንዳንዱ ሰው መቅራት አለበት። ሶላቱ ማነው ሱናም የሚሰገድ የሚሆን ዋጅብም የሚሰገድ ይሁን በጀማዓ የሚሰገዱ ሶላቶች ቀስ ብሎ በሚቀራበት ጊዜ መእሙም ፋቲሃን መቅራት አለበት ነው። المسألة السادسة ስድስተኛው መስአላ مسابقة الإمام፣ ኢማም ጋር መሽቀዳደም። ኢማም የተባለው እንግዲህ ኢማም ማለት መሪ ማለት ነው። አንድ ሰው ማነው መሪ ካደረገ ያንን የሚመራውን አካል መከተል እንጂ መቀደም አልነበረበትም። አንዳንድ ጊዜ ይሄ ችግር ሊያጋጥም ይችላልና ሁክሙ መታወቅ አለበት በሚል ርዕስ አድርገው አስቀምጠውለታል። لا يجوز للمأموم مسابقة إمامه፣ አንድ መእሙም የሆነ ሰው ኢማሙን መሽቀዳደም ወይንም መቅደም አይፈቀድለትም። فمن أحرم قبل إمامه لم تنعقد صلاته፣ ያ እሽቅድምድሙ ወይንም ማነው መቀደሙ ከኢማሙ ማነው ተክቢራ الله أكبر ከማለቱ በፊት ቀድሞ الله أكبر ካለ መእሙሙ ይሄ ወግም የለው፣ ሶላቱ ማነው አልታሰረም፣ አይሆንለትም። لأن شرطه ምክንያቱም የተክቢረተል ኢሕራም ማነው ሸርጡ أن يأتي بها بعد إمامه፣ ኢማሙ الله أكبر ብሎ ከጨረሰ በኋላ ነው الله أكبر ማለት ያለበት እንጂ ኢማሙን ቀድሞ الله أكبر ካለ መእሙም ሶላቱ አይቻልም፣ ይበላሻል ነው። وقد فاته وعلى المأموم በተከታይ ላይ ያለበት أن يشرع في أفعال الصلاة بعد إمامه፣ መእሙም የሆነ ሰው የሚሰራቸውን ስራዎች ከኢማሙ ከሚሰራው ስራ ቀጥሎ ነው እንጂ መሆን ያለበት፣ እኩል መሆን የለበትም፣ መቀደምም የለበትም። لحديث إنما جعل الإمام ليؤتم به ብለዋል ረሱሉ عليه الصلاة والسلام። መሪ የተደረገው እንዲከተሉት ነው። ስለዚህ ኢማማችንን መከተል ነው ያለብን፣ መቀደም የለብንም፣ እኩልም መሆን የለብንም። فإذا كبر فكبروا፣ الله أكبر ሲል እናንተም الله أكبر በሉ። ቀጥላችሁ እቺ فاء التعقيب ትባላለች፣ መለጠቅን ያመላክታል ማለት ነው። አብሮ መሆንም የለበትም፣ በጣም ወደ ኋላ መዘግየት የለበትም፣ መቀደምም የለበትም። ተተቀደመ አበቃለ፣ ሶላቱ አይሆንም። وإذا ركع فاركعوا وإذا قال سمع الله لمن حمده فقولوا ربنا ولك الحمد وإذا سجد فاسجدوا። ለእዕትዳል ማነው ቀጥ ሲል سمع الله لمن حمده በሚል ጊዜና سمع الله لمن حمده ማለት አላህ ላመሰገነው ሰው ምስጋናውን ሰማ ይሰማዋል ማለት አጅር ይሰጠዋል፣ ሰዋቡን ያገኛል፣ በዛ በተናገረው ንግግር አላህ ዘንዳ ተቀባይነትን ያገኛል የሚለውን ቃል በሚልበት ሰዓት فقولوا أيها المؤتمون እናንተ ከተከታይ የሆናችሁ ሰዎች ማለት አለባችሁ ربنا ولك الحمد፣ ربنا ولك الحمد በሉ። እዚህ ላይ እንግዲህ ربنا لك الحمد ربنا ዋው ማነው በመጨመር ታንጨምርም ብዙ ሪዋያዎች ማነው አሉ። አሁን እዚህ ያስቀመጠልን ይሄን አንደኛውን ሪዋያ ነው። ربنا ولك الحمد ተዛም ተቀጥሎ ማነው የሚባል አለ። ያ ከኢማሙ ጋር በጋራ የሚባል ነገር ነው። እዚህም ላይ በዚህ በኪታብ ላይ ያልተጠቀሰ ተስሚዕን ሰሚዕ አላሁ ሊመን ሐሚደህ የሚለው ኢማሙ ብቻ ነው መእሙም መቻል ማለት ይችላል የሚለውም ላይ ዑለሞች እዚህ ላይ ማን ነው ያው ልዩነት አለ መባል አለ። ኢማሙ መእሙሙ ነው የሚለው አንድ አቋም ነው። አይ መእሙሙ ማለት ያለበት ረበና ወለከል ሐምድ ነው እንጂ የሚለው ተዛ በፊት ያለው ይሄን ተስሚዑን ሰሚዕ አላሁ ሊመን ሐሚዳ የሚለው ኢማሙ ነው የሚል አቋም አለ። ስለዚህ ሁሉም ሊያሰድን ይችላል። በዚህ በኪታብ ላይ ግን የተቀመጠው ለይቶ ያስቀመጠልን ያው አንድ የተወራውን ሪዋያ ማነው በመያዝ فإذا قال سمع الله لمن حمده فقولوا ነው የተባለው ነው። ኢማሙ سمع الله ሲል እናንተ ربنا ولك الحمد ወይንም اللهم ربنا ولك الحمد በሉ። وإذا سجد فاسجدوا ኢማሙ ስጁድ ሲወርድ ደግሞ ቀጥላችሁ ስጁድ አድርጉ በማለት ረሱል عليه الصلاة والسلام ተናግረዋል። ስለዚህ ሙታባዓ የሚባለው ትክክለኛ ሙታባዓ የምንለው የኢማሙ መጨረሻ ለመእሙሙ መጀመሪያ ነው መሆን ያለበት ማለት ነው። ኢማሙ ለምሳሌ ተክቢረተል ኢሕራም ላይ الله أكبر ብሎ ማነው ራኡን ማነው ሲጨርስ ተከታዩ መእሙሙ ማነው አ የምትለውን ነው መጀመሪያ ያለበት ማነው። الله أكبر የሚለውን ሐምዛን ይጀምራል ኢማሙ الله أكبر የሚለውን። ሩኩም ላይ በምንሄድበት ሰዓት ኢማሙ الله أكبر ብሎ ማነው ጎንበስ ሲል በትክክል ማነው ወርዶ ሁለት መዳፎቹን ጉልበቱ ላይ እስከሚያደርግ ድረስ እኛ መጀመር የለብንም። በትክክል ማነው ጉልበቱ ላይ ማነው ያዝ በሚያደርግበት ሰዓት እኛ እንደገና መውረድ እንጀምራለን። ኢዕቲዳልም እንደዚሁ ቀጥ በሚልበት ሰዓት ሰሚዐ አላሁ ሊመን ሐሚዳ እያሱ በእንቅስቃሴ ላይ ባለበት ሰዓት እኛ ከሩኩዓችን ላይ ቀጥ ማለት የለብንም። እዛው ረጋ ብለን እንዳለን እሱ ቆም ብሎ ትክልክል ሲል እኛ እንደገና ቀጥ እንላለን። وكذلك عند الهوي إلى السجود ወደ ስጁድ በሚወርድበት ሰዓት ኢማሙ ወርዶ መሬት ግንባሩ እስከሚደርስ ድረስ እኛ ማነው መውረድ የለብንም። ከነቢያችን ተስዋቦች የተገኘው የነቢያችን መመሪያ ስለሆነ ኢማሙ ስጁድ መሬት ሲደርስ እኛ እንደገና ማነው ወደ ታች መውረድ መጀመር ነው እንጂ ያለብን ተኢማሙ ጋር እኩል መሆንም ጥሩ አይደለም። መቀደምም ተገቢ አይደለም። መቀደም ላይ እንደውም ሶላቱን የሚያበላሽ ደረጃ ተክቢረቱል ኢህራም ከሆነ አይሆንም ነው። ሌላ ከሆነ ያው ሐራም ይሆናል። ሰው ሰራ ነው የምንለው ሰውየው ሶላቱ ይበላሻል አንልም። فإذا وافقه فيها أو في السلام كره لمخالفته السنة። የነቢያችን ሱና ለመክለፉ ሙዋፈቃ መሆኑን ማን ነው ተገቢ አይደለም ነው። ولم تفسد صلاته ሶላቱ አይበላሽም። لأنه اجتمع معه في الركن وإن سبقه حرم لقوله صلى الله عليه وسلم لا تسبقوني بالركوع ولا بالسجود ولا بالقيام والنهي يقتضي التحريم. وعن أبي هريرة رضي الله مرفوعا أما يخشى الذي يرفع رأسه قبل الإمام أن يحول الله رأسه رأس حمار። ስለዚህ ኢማምን ማን ነው መቀደም በጣም አስከፊ ዘግናኝ መሆኑን ረሱል عليه الصلاة والسلام ያስቀምጡልን። ተኢማሙ ቀድሞ ራሱን የሚያነሳ ሰው ራሱን ወይንም ሰውነቱን በአጠቃላይ ወደ አህያነት የሚቀይረው መሆኑን አይፈራምን በማለት ተናግረዋል። ልንጠነቀቅ ይገባል ነው የምንለው። ኢንሻአላህ የዛሬውን ትምህርታችንን እዚህ ላይ እናቆማለን። በቀጣዩ የምናየው ሰባተኛው ነጥብ ወይንም ሰባተኛው ትምህርቱን እንመለከታለን። ጀዐለኒ አላሁ ወኢያኩም ሚነ الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።